የምንዘራው ዘር ደግሞ መጠንቀቅ አለብን። ሳንዘራ ዝም ካለን አረም ይበቅላል። ማግኔታዊ ነህ ኢማግኔታዊ ነህ። ይኸው ማግኔታዊ ማለት ምን ማለት ነው? ማመስገን ነው ያለብን እንጂ እኛ ለእግዚአብሔር የምንለምነው ነገር ምንም የለም፣ ምንም የለም። የማያደርገው በቃ ቁጭ ቀልድ አያውቅም፣ ምንም አያውቅም። በጣም power አለው፣ በጣም attract ያደርጋል ማለት ነው። ሰላም ለእናንተ ይሁን። እንኳን ወደ ቻናል በሰላም መጣችሁ። ዛሬ ደግሞ አንድ መጽሐፍ review እናደርጋለን። ይህ መጽሐፍ በጣም ምርጥ እና የሆነ ምንድን ነው በጤና በሉት፣ በሰላም በሉት፣ በትዳር በሉት፣ በጓደኛ በሉት፣ ይሄ ማህበራዊ ግንኙነት በተለይ በጤና ማለት ነው። ይሄ አእምሯችን እንዴት አድርገን እንጠቀማለን በሚል ዙሪያ ያስተምራል ይህ መጽሐፍ፣ ወይም ደግሞ የሆነ ግልጽ ያደርጋል ማለት ነው። Conscious እና subconscious አእምሯችን ወይም ድብቆ ወይም ደግሞ ድብቆ ህሊናችን ስንት ይሄ ምንድነው ይሄ power ኡ ወይም ኃይሉ ያስረዳል ይህ መጽሐፍ ማለት ነው። እና ያው ወደ መጽሐፉ detail ከመግባታችን በፊት ግን እናንተ ይሄ channel subscribe አድርጉ፣ like አድርጉ፣ share አድርጉ። ያው ቤተሰብ እንሁን፣ አንዳንድ እንጠቃቀም። ከዛ ደግሞ comment ላይ ጻፉልኝ፣ አስተያየት ምናምን ስጡኝና ከዛ በኋላ የማስተካክለው ነገር ካለ አስተካክለዋለሁ አንዳንድ ነገሮች ማለት ነው። እና አብራችን ቆዩ። ወደ መጽሐፉ እንሄድ።
Nothing happens in the body except it first takes place in the mind.
ይህ መጽሐፍ The Power Your Subconscious Mind ይላል ነውና በዶክተር ጆሲ መርፌ የተጻፈ መጽሐፍ ነውና በነገራችን ላይ ይህ መጽሐፍ ዶክተሮች ወይም ደግሞ psychiatrist ምንድነው ይሄ በቃ የሳይኮሎጂ ያላችሁ መምህራን ወይም ዶክተሮች ያላችሁ ይሄ መጽሐፍ አንብባችሁ ለእኛ ደግሞ ከዚህ በላይ እንዲገባን አድርጋችሁ ወይም በሚገባን አድርጋችሁ ብትነግሩን ደግሞ ጥሩ ነበረ ብዬ አስባለሁ። ምክንያቱም ይህ መጽሐፍ እኔ ልነግራችሁ አልችልም። ምክንያቱም ብዙ የተለያዩ መጽሐፍ አንብባለሁ፣ ግን እንደዚህ አይነት መጽሐፍ ግን እስካሁን አላገኘሁም። እውነት ልናገራችሁ ማለት ምክንያቱም የሆነ ምንድነው በተለይም ተራኪው ማለት ነው። ተራኪው በቴሌ ዩቲዩብ በዚህ ዩቲዩብ ገብታችሁ like እና share እያደረጋችሁ አውርዳችሁ ጠቀም ትችላላችሁ። ተጠቀሙት። እንዲያውም መጽሐፍ ምን ይላል? ህይወት በራሷ ትርፍ ናት የሆነ ስለዚህ አንተ ደግሞ አትርፍ። ይሁን ህይወት አሁን ከትናንት ወደ ዛሬ መምጣታችን እኮ ንግድ ነው። ምክንያቱም ዛሬ አንድ ነገር ልንፈታ ነው፣ አንድ ችግር ልንፈታ ነው፣ አንድ ያልደረስነውን ነገር ልንደርስ ነው፣ አንድ ምንድነው ሀሳባችን አላማችን ልናሳካ ነው። ስለዚህ ይሄ ትልቅ ንግድ ነው። ስለዚህ እናንተ ደግሞ ጀራችሁ አትርፍባችሁም ወይም ምንድነው ሰምታችኋል። በቃ ትንሽ እንተባተባለ አፌ ግን ይሄ ትጠቀማላችሁ የምር ማለት ነው። እና መጽሐፉ ወደ detail ከመግባታችን በፊት አንድ ሁለት ነጥብ ነው የምነግራችሁ፣ ወይም ደግሞ ሁለት ታሪኮች ነው የማወራችሁ። አሁን ድብቁ አእምሮ የሚባል ወይም ደግሞ subconscious mind የሚባል ማለት ነው። ይሄ ዓለም የሚገዛ ወይም ደግሞ ዓለም የሚቀይር የሆነ ምንድነው ይሄ ምን ልላችሁ የሆነ እኛ የምንፈልገው ነገር ወይም ደግሞ እኛ አሁን ለእግዚአብሔር እንደዛ ስጠኝ እንደዛ ስጠኝ የምንለው በጣም ርካሽ ትንሽ ነው። የሰጠን ትልቁ ስጦታ ይህ ነው፣ አእምሯችን ማለት ነው። እና እንዲያውም ምን ይላል ምዕራፍ 1፣ ይሄ በየምዕራፉ ብነግራችሁ ደስ ይለኝ ነበረ። በጣም የሆነ ምክንያቱም ትላል በምዕራፍ 1 ግን ምን ይላል? በውስጥ ያለው የጸጋ ማከማቻ ምን ማለት ነው? ይሄ ማለት ሁል ጊዜ ወደ ራሳችን ስንገነዘብ፣ ወደ ራሳችን ስንይ ሀብት እዛ ውስጥ ነው ያለው። ምንድን ነው ያለው አባ ገብረ ኪዳን? እስኪ ስሙት።
ስለዚህ እነዚህ አምስቱ በጣም ኃይለኞች ናቸው። አምስት ጸጋ ስጡ። ይኸውላችሁ ሊቅም መሆን ከፈለጋችሁ፣ ጻድቅም መሆን ከፈለጋችሁ፣ ሀብታምም መሆን ከፈለጋችሁ የት ላይ ነው ሀብቱ ያለ? እነዚህ ላይ ነው ያለው። ሰምታችሁኛል? እነዚህ ላይ ነው ያሉት። እውነቴን ነው። የሰው ሀብቱ እነዚህ ውስጥ ነው ያሉት። ጆሮው ውስጥ ነው ያለ። ሁልጊዜ በጎ ነገር በጆሮ እንዲወርድበት ካደረግ ያ ይጠራቀምና ሀብት ሆኖ ባፍህ ይወጣል፣ በእጅህ ይወጣል፣ በእግርህ ይገለጣል። ሁልጊዜ በጆሮ የገባ መልካም ነገር ተመልሶ በአንደበት ትርፍ ሆኖ ይመጣል። እውነታስ ለምሳሌ እኔ በጆሮ የገባውን እኮ ነው የምነግራችሁ አይደለም? ከአባቶቼ በጆሮ የገባውን በአንደበቴ እየነገርኳችሁ ነው። ከዛ በዓይኔ የገባውን ነው የምነግራችሁ። ምን ማለት ነው? ያነበብኩትን መጽሐፍ።
ሌላ ምን አለ? ሀብት የት ነው ያለ? ስለዚህ አሁን ይህንን ሰው እስቲ ኮሚቴ ላቋቁም ብል አገኘዋለሁ? ይህን ሰው ኮሚቴ አቋቁሜ አንድ 50 ሰው እስቲ የኔ ዘመድ ልፈልግ ብል አገኛለሁ? አላገኝም። አባቶቼ ግን የሰበሰብኳት ቃለ እግዚአብሔር ይሄን ሁሉ ዘመድ አፈራልኝ ማለት ነው። ሀብት የት ያለ? ጆሮ ላይ። ጆሮ ላይ በሉ በሉ እንጂ። አሁን ለእኔ የሚያስቡልኝ የሚያገለግሉኝ እነ ገብረ ማርያም፣ እነ ወለተ ማርያም፣ እነ አስካለ ማርያም፣ እነ ወለተ ሥላሴ ሁሉ በምን የመጡ ናቸው? በጆሮ፣ በጆሮ አባቶቼ ያስተማሩኝ ቃለ እግዚአብሔር። ሌላ ምን ጨምሬያለሁ? ጆሮ አያችሁ፣ ጆሮ ሲጠቅም ጆሮ ነው የሚጠቅም። ጆሮ ይጠቅማል። አሬ የኔ መሰለ ጆሮ እንዴት ዘፈን ትሰሙበታላችሁ? ወግ ምናምን ድሪቶ፣ ከዛ ደግሞ ራበኝ ጠማኝ። ጆሮህን አትቆልፍም? ጆሮህን ማምላክን ጆሮህን ካልጠበቅ ጆሮህን ይልሃል። እውነቴን ነው። ጆሮህን በደንብ ጆሮ መሰጠት አለበት። ዓይን በትክክል። ኩን ገንጳሌ መጻሕፍት በኩሉ መዋዕለ ሕይወትከ፣ ባለ በዘመን ሁሉ መጽሐፍ የምታገላብጥ ሰው ሁን ብሏል ቅዱስ ዮሐንስ አፈወርቅ። በዘመን ሁሉ፣ በዘመን ሁሉ መጽሐፍ የምታገላብጥ ከሆነ በዓይንህ ያስገባኸውና በጆሮ ያስገባኸው በእጅህ ይመጣል፣ በእግርህ ይመጣል፣ በአንደበትህ ይመጣል። ካንተ የራቁ ነገሮች ሁሉ ይቀርባሉ። ይሄ ነው። እስቲ እግዚአብሔር ጌታ ለሐዋርያት ምንድን ነው ያደረግላቸው? በጆሮአቸው እኮ ነው። የዋሆች ናችሁ ማምላክ። ሀብትም እውቀትም ንብረትም ጤናም ሩቅ አገር አይደለም ያሉ፣ እዚህ ውስጥ ነው ያሉት፣ እነዚህ ውስጥ ነው ያሉት። ጆሮአችን እንስራበት።
እና ሀብት በአይናችን ነው ያለ፣ በአፋችን ነው ያለ። አሁን በአይናችን በጆሮአችን፣ አሁን በጆሮ እየሰማችሁ ብዙ ነገር ማትረፍ ትችላላችሁ። እኔ አሁን ህይወቴ automatically የቀየረልኝ ወይም ደግሞ ከነበረኝ ሀሳብ ባይቀየር እንኳን፣ ባይቀየር ስላችሁ በፋይናንስ ነው እንጂ በሌላ ተቀይሬያለሁ እውነት መናገር። እና ከነበረኝ ህይወት ወይም ደግሞ ከነበረኝ አስተሳሰብ እንዳለ automatically የተቀየርኩት በጆሮዬ ነው። መንፈሳዊ መጽሐፎች በማንበብ፣ በአውዲዮ ድምፅ በመስማት ማለት በ audio book፣ ስብከት በመስማት፣ በተለይም የአባ ገብረ ኪዳን እንደዚህ አይነት የሳይኮሎጂ መጽሐፎች፣ የቢዝነስ መጽሐፎች፣ እንዴት አድርገህ እኔ ልነግራችሁ አልችልም። ጆሮአችን ሀብታችን ነው። እግዚአብሔር የሰጠን ስጦታ፣ ትልቁ ስጦታ የሆነ ምንድነው? የሰባቱ ይሄ እግዚአብሔር የሰጠን ትልቁ ስጦታ ምንድነው? አእምሯችን። አእምሯችን ደግሞ ዝም ብሎ ስለሰጠን ሳይሆን ፕሮግራም እኛ ነው ፕሮግራም የምናደርገው። እኛ ፕሮግራም የምናደርገው ስላችሁ ምንድነው? በማየት፣ በምናየው፣ በምንሰማው፣ በምንውለው፣ ይህ በዚህ መሰረት ምን ፕሮግራም ይደረጋል አእምሯችን ማለት ነው። እና አእምሯችን ገዳይ፣ አእምሯችን ደግሞ ዶክተር መሆኑ አንድ ሁለት ምሳሌ ልስጣችሁ፣ ወይም ደግሞ ከመጽሐፍ ላይ ያስቀመጠው ሁለት ምሳሌ ልስጣችሁ ነው። አንዱ ዶክተር የሚለው አንድ ጓደኛዬ አባቱ በጽኑ ይታመማል፣ በጣም በጽኑ ይታመማልና ብዙ ጊዜ ወይም ብዙ ዓመት በአልጋ ቁራኛ ተይዞ ይሰቃያል። ከዛ አባቱ ግን ክርስቲያን ነው። ከዛ በኋላ ልጁ ወደ ገዳም ሄዳለሁ፣ የጌታችን መድኃኒታችን ኢየሱስ ክርስቶስ የተቆረጠ መስቀል ላመጣልህ አለ ተብሏል ምናምን ብሎ እሺ ሂድ ምናምን ይለዋል። ሂዶ እዛ ከከተማ ወጥቶ ክፍለ ሀገር ደርሶ ዝም ብሎ ክፍለ ሀገር አንድ እንጨት ቆርጦ የመስቀል ቁራጭ አስመስሎ በቅቤ ምናምን አሟሸ ምናምን። ከዛ በኋላ አምጥቶ ለአባቱ ሰጠው። አባቱ አሻሸው። ከዛ በኋላ ተኛ፣ አቅፎ ተኛና ለጠዋት ሲነሳ ምንም በሽታው ምንም የለ። ጠዋቱ እንደ normal ሰው ተነስቶ ስራው መስራት፣ እንጀራው የሆነ መብላት ምናምን መንቀሳቀስ ጀመረ ማለት ነው። እንዳለ automatically ጠፋ ማለት ነው በሽታው። ስለዚህ ምንድነው አንደኛው እግዚአብሔር ለመዳን ምክንያት ይፈልጋል፣ ያው ለመጥፋት ምክንያት ይፈልጋል ይባላል። በዚህ እንኳን detail ልገባ አልፈልግም፣ ምክንያቱ ቅኔ ነው። ምክንያቱ ቅኔ ነው ስላችሁ ምክንያቱ መጽሐፍ ቅዱስ በጣም እንትና ነው። ይሄ መጽሐፍ እንዲያውም ከመጽሐፍ ቅዱስ እያነሳ፣ ጥቅሶች እያነሳ ይናገራል ማለት ነው። ስለ መጽሐፍ ቅዱስ ብዙ የተጠቀሱት እንትናሎች ያመጣው ወይም ደግሞ ከሱ ያመጣ አሁን እምነት አለ። አሁን ለምሳሌ ለምኑ ታገኛላችሁ፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ። ስለዚህ ይህ ማለት በቀላሉ ይልሃል ሳትፈልግ ማግኘት አታገኝም። ሳትጠይቅ ደግሞ መልስ አታገኝም። ሳታንኳኳ አይከፍትልህም። በቃ በቀላሉ እንትና ግን በቤተ ክርስቲያናችን እንትና ደግሞ ሌላ ትርጉም አለው። እኔ እሱ እንትን አላደርጋችሁም ወይም ደግሞ እዛ አቅም አልደረስኩም። እና ወደ እንትናው ስንመለስ ለጠዋት ዳነ በቃ እንዳለ ማለት ነው፣ ሰውየው ማለት ነው። ከዛ አንድ ደግሞ በጣም ተቃራኒ ማለት ነው። አእምሯችን የሆነ ትንሹ ይሄ እኔ ትልቅ ስጦታ ወይም ደግሞ ይሄ የተሰጠን ስጦታ፣ ይሄ የሰጠን አእምሮ ማመስገን ነው ያለብን እንጂ እኛ ለእግዚአብሔር የምንለምነው ነገር ምንም የለም፣ ምንም የለም። በቃ ማመስገን ብቻ ነው። በቃ አመስጋኝ፣ በቃ የሆነ ይሄ ስላደረክልን፣ ዓይኔ ስለሰጠኝ፣ ጆሮ ስለሰጠኝ፣ ስላሸተትኩት፣ ልቤ፣ ብዙ ነገር፣ ጥፍሬ እያልክ ማመስገን ነው የሚገባ እንጂ የሆነ ለሱ የምንፈልገው ነገር፣ በነገራችን ላይ እግዚአብሔር መለመን ያለብን ምክንያቱ የሚያስፈልገን እሱ ያውቃል። የኛ ብቻ ማመስገን ነው የሚያስፈልገን ማለት ነውና ወደ እንትኑ ልገባ ነው፣ ወደ ታሪኩ። አንድ ጓደኛዬ አለ፣ የህንድ ጠንቋይ ነበረና ራሱ የሆነ ያ ጓደኛዬ ጤናኛማ ነው፣ ጤናማ ነው፣ ምንም እንትን የለውም፣ ሰላማዊ ነው። ከዛ ግን የሆነ ጥርጣሬ ነበረውና ከዛ ጠንቋይ ቤት ሄደ። እኔ እድሜ ወይም የኔ ህይወት እንዴት ነው ስለው፣ አይ አንተን ሌሊት 6 ሰዓት ትሞታለህ፣ ነገ ሞተህ ታድራለህ ይለዋል። ምናምን ብሎ ይሄ ልጅ automatically እንዳለ በውስጥ ጥርጣሬ ስለነበረው ይሄ ደግሞ ነገረው፣ እንዳለ በቃ እንትን አደረገ ወይም ደግሞ ይሄ እንዳለ ተቀበለው ደግሞ save አደረገው ማለት ነው። ያ ከዛ በኋላ ይቅርታ የሚደረገው ይቅርታ አድርጎ ምናምን ምናምን እንዳለ ቤተሰብ ተነግሮ እየተለቀሰለት ከዛ ስተኛ እንዳለ ሞተ ማለት ነው። ከዛ ሲሞት ስም ባይገርማችሁ ከዛ ለህንዱ ይሄ የህንድ ጠንቋይ የሚባል ሰውዬ እዛ ሄዶ ትናንት እንደዛ ብሎ የመጣ እኮ ሞተ ሲሉት እንዴ እንዴት አላምንም አለ። አላምንም አለና ይዞ ውሰዱኝ ወደ መቃብር አለ። ሄደ። በጣም ተገረመ። በቃ እሱ ይሄ እኔ የነገርኩበት ሁሉ ተቀብሎ ነው እንጂ እኔ የተገለጠልኝ ነገር የለም፣ ምንም የለ አላቸው ማለት ነው። በነገራችን ላይ ታሪኩ ይሄ እኔ concept ወይም ደግሞ ምንድነው ይሄ ዝም ብዬ ይሄ ደረቅ ደረቅ ነው የምነግራችሁ እንጂ ትረካው በጣም እንዴት ደስ ይላል። ወይም ትረካው ባይሆን በቃ ታሪክ በጣም መሳጭ የሆነ ታሪክ ነው ያለውና እኔ እንትና ነው የምነግራችሁ። ከዛ ምክንያቱ ወደ ሌላ ልንገባ አስቤ ነው ነውና ምን ይላል እንዲያ መጽሐፉ? እኔ በጣም ግርም ያለኝ ግን ይሄ ማግኔታዊ ነህ ኢማግኔታዊ ነህ። ይኸው ማግኔታዊ ማለት ምን ማለት ነው? አሁን ማግኔታዊ ብረት ከሆነ የማግኔት ሞገድ ካረፈው ከራሱ 12 እጥፍ ክብደት ያነሳል ማለት ነው። አሁን ይሄ ብረት አለ። ይሄ ብረት እንትና ሳነሳለት ወይም ደግሞ ይሄ ማግኔት ሳሳርፍለት በዚህ ብረት አድርጌ ሌላ ብረት ማንሳት እችላለሁ ማለት ነው። ይሄ ብረት ኢማግኔታዊ ከሆነ ግን የዶሮ ላብ እንኳን ማንሳት አይችልም ማለት ነው። ስለዚህ ኢማግኔታዊ ማለት ምን ማለት መሰላችሁ? ኢማግኔታዊ ማለት ይሄ አይሳካልኝም፣ አይሆንልኝም ምናምን ይሄ negative ማለት ነው። በቃ negative ባለው። ማግኔታዊ ማለት ግን ወደ ራሱ ማግኔት የሚስብ ምንድነው? ይሄ ይሳካልኝ አዎንታዊ አስተያየት ማለት ነው። ይሳካልኛል፣ እኔ እንደዛ እንዲ ጥሩ ነኝ ለራሴ፣ እንደኔ በዚህ ዓለም አልተፈጠረም፣ ራሱ የተቀበለ ሰው እንደዛ አይነት ሰው ምን ማለት ማግኔታዊ ሰው ማለት ነው። ማግኔታዊ እንደሱ የመስል ወደ ራሱ የሚስብ ማለት ነው። ኢማግኔታዊ ግን ማንም ማሰብ ደግሞ እንትና ማድረግ አይችልም ማለት ነው። እና ወደ ነጥቡ ሲገባ መጀመሪያ ምንድነው ስለ እምነት ያወራል ማለት ነው። እምነት ምንድነው ሲባል እምነት ልክ ዘር ናት። ዘር ራሷ እንደምታበቅል እምነትም እንደዛ ናት። ይሄ ማለት ምን መሰላችሁ? አሁን ስንዴ ከዘራን ስንዴ ነው የምናጭደው። ደግሞ የስንዴ ዘር ከወደቀች አፈር ላይ ስንዴ ነው የምታወጣው። በቆሎ ከሆነች በቆሎ እንደዛ ማለት ነው። ሽምብራ ከሆነች ሽምብራ እንደዛ። ስለዚህ እምነት ራሷ ታበቅላለች። እንደዛ ይላል ማለት ነው። ምክንያቱም በጣም ነው amazing። ምክንያቱም ይሄ አስባችኋል፣ በዚያ አባባል የዘራነው ወይም ደግሞ ያመንነው ሁልጊዜ የምናገረው የምናስበው ሰው ያሰበው ነው የሚባል እንደዛ ነው። ያሰብከው አሁን እኔ ለምሳሌ ስለ ሀብት፣ ስለ ሰላም፣ ስለ ጤና፣ ስለ ምቾት፣ ስለ ቤተሰባዊ ግንኙነት፣ ስለ ፍቅር ማስብ ከሆነ እንደዛ አይነት attract ወደ ራሴ እስባለሁ ማለት ነው። ወይም ደግሞ እንደ ፍቅር ዘራለሁ፣ ሰላም ዘራለሁ። እነዚህ ምንድነው ይሄ positive የሆኑ positive thinker ወይም ደግሞ positive የሆኑ አስተሳሰቦች ከዘራሁት እነዚህ ይበቅላሉ ማለት ነው። ልክ እንደዛ። እንዲያውም ምን ይላል መጽሐፉ? አእምሯችን ልክ እንደ መሬት አድርገን እንያዘው አለ። መሬት የሰጣናት የምታበቅለው። አሁን አሸዋ ዘርተህ ገብስ ላጭድ ከተባለ አይሆንም፣ አታጭድም። ልክ መሬት አለ፣ የሆነ ባዳ መሬት አሸዋ ከዘራ ገብስ ማጨድ አትችልም። በቆሎ ዘርተህም በቆሎ ነው የምታመጣው። ማንጎ ከዘራ ደግሞ በብዙ ዓመት ማንጎ ነው የምታገኘው። ስለዚህ ምንድነው ይሄ የምንዘራው ዘር ደግሞ መጠንቀቅ አለብን። ሳንዘራ ዝም ካለን አረም ይበቅላል። ይህ ማለት ምን መሰላችሁ? አረም ማለት በአእምሯችን ስናመጣው ዝም ብሎ የሆነ ጫጫታ፣ ይሄ አሁን ያለው የዓለም አንድ ወደዛ ይወስድሃል፣ አንድ ወደዛ ይልሃል። በቃ ልክ እንደ በሬ ሁሉም ይጠምድሃል፣ እንደ አህያ ሁሉም ይጭንሃል፣ እንደ ፍየል ሁሉም ያርድሃል። እንደዛ አይነት በቃ አለ ጅዋጅዌ ማለት ነው። አቋም የሌለ፣ መፈጠርህም የማታውቀው። ምክንያቱ ይሄ እኔ አሁን ለእኔ የሚመስል ከአሁን በፊት አልነበረም፣ ወደፊትም አይመጣም። ምክንያቱም የዲኤንኤ የኔ ይለያል፣ የእናንተም ይለያል። እንደዛ አይነት ማለት ነው። ስለዚህ እኔ የተለየሁት ነው። እንዴት አድርጌ ነው በሰው አስተሳሰብ የሚሄደው? እኔ በራሴ ሀሳቤ ከእግዚአብሔር ጋር እኩል ሆኜ ከእግዚአብሔር ጋር በማመስገን ለሱ የሚገባ ምስጋና በመስጠት ምንድነው ይሄ? ስለዚህ የምንዘራው ዘር መጠንቀቅ አለብን። የምንዘራው ዘር መጠንቀቅ አለብን። ምን አይነት ዘር ነው አዋጪ? ምንድነው ይሄ? ልነግራችሁ አልችልም። ምክንያቱም መጽሐፍ በጣም ነው amazing ማለት ነው። Amazing መጽሐፍ ነው። ከዛ ስለ ትዳር ያወራል ማለት ነው። ስለ ትዳር ሲያወራ ደግሞ አንድ ሴት ስለ ባሏ መጥፎ ነገር ማውራት የለበትም። ለማንኛውም ለጓደኛዋ፣ ለወንድሟ፣ ለቤተሰቧ፣ ለልጅቷ በቃ ስለሱ ጥሩ ነው እንጂ መጥፎ ማውራት የለበትም። መጥፎ ካወራች የእሱን attract እየሳበችው እየሳበችው በቃ ሁሉ ጥሩ ጥሩ ቢያወራ እንኳን እሷ ወደ እንትን አድርጋ ወይም ደግሞ ወደ መጥፎ ቀይራ ይሰማታል ራሷ ማለት ነው። ስንት ሰዎች ያሉት እሱ በጥሩ ነገር ይናገራል ወይም or እሷ በጥሩ ነገር ትናገራለች፣ ለጥሩ አስባ ወይም ደግሞ ምንም እንትና ምን ችግር አለው ምናምን ብላ ወይም ደግሞ እንደሷ አስባ የምትናገረው ወደ ሌላ ወይም ደግሞ በሌላ ተተርጉሞ ስንት ትዳር ተበትኗል፣ ስንት ፍቅረኛ ሄደዋል ማለት ነው። ወይም ደግሞ ስንት ምንድን ነው ይሄ የሚባል ይሄ ተለያዩ ማለት ነው። ስለዚህ ሰው ከምትቀይር መጀመሪያ ራስን መቀየር አለብህ ይላል ማለት ነው። ይሄ ምን ማለት ነው? አሁን እሷ ለመቀየር ከምትጥር ወይም ደግሞ እሷ ለሱ ለመቀየር ከምትጥር ራሷ ብትቀይር ከዛ በኋላ እሷ ትቀየራለች እንጂ። ምክንያቱ ሰው ማለት በጣም ድንቅ ውብ የሆነ ፍጥረት ነው። ምክንያቱም ይሄ ስላችሁ ምንድነው የራሱ ፕሮግራም የተደረገ አስተዳደጉ፣ በትምህርቱ፣ ይሄ ባነበበው በተለያዩ እንትና ፕሮግራም የተደረገ ስለሆነ እስከሆነ ድረስ ያ ሰው ምን መደረግ የለበትም። ና በእኔ መንገድ ሂድ፣ በእኔ እንደዛ አድርግ ስትለው አይ አትስማማም። ስለዚህ አይ በቃ እሱ በመንገድ ይሄዳል፣ አንተ ደግሞ ራስህ ስትገነባ ወይም ደግሞ ለራስህ ስትለውጥ ከዛ የሆነ ይገባል ወይም እሷ ይገባታል። ከዛ በኋላ ወደ አንተ መስመር ለመምጣት ይጥራል ማለት ነው። የአንተ መስመር አሪፍ መስመር ከሆነ ወይም ደግሞ የምትሄደው አካሄድ፣ የምታስበው አስተሳሰብ አሁን ምንድነው ይሄ እንዲያውም አንድ እንትና ይላል፣ ልጁ በጣም እየሰከረ እያመሸ ይመጣልና አባቱ ሁል ጊዜ ይደበድበዋል። ማታ ማታ በቃ የሆነ ስኳ እንኳን ሲያደርግ አምታው ደም በደም አድርጎ ነው ወደ ቤት የሚያስገባውና ከዛ ያ እንትኑ ያ አባት ግን የሆነ መጽሐፍ ያነባል ወይም ደግሞ የሆነ ባለሙያ ሄዶ ያማክራልና ከአሁን በኋላ እንዳትመጣው ተቀብለህ ውሃ አጥተህ እግሩ አጥበህ ነው የምታስተኛው አለው እና እሺ ብለህ ምናምን ብሎ ጠዋት የሆነ ማታ ሲመጣ ሰክሮ አዝሎ አስተኝቶ እግሩ አጥቦ ምናምን፣ ምንድነው አባቴ አይደለም እንዴ? ምንድነው ሌላ ሰው ገባ እንዴ ምናምን አለ ያ ሰውዬው ማለት ነው። አስብ እንግዲህ። ከዛ በኋላ በጣም ነው ከባድ ነው እኮ።
አንድ እናት ደግሞ ሁል ጊዜ ምን ታደርግ ነበረች? ስትነግረው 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 አልሰማትም አለ። እያመሸ እየጠጣ እየጠጣ ይመጣል። ከዛ በኋላ አንድ ይሄ እናት ደግሞ እናት ናት። ወይኔ በላቸው፣ የምሬ ነው። እኔ እንደዛ አይነት ታሪኮች ስሰማ በቃ ሁሉ ነው ወደ ውስጥ የማስገባው። ከዛ ደግሞ የሆነ በቃ ያስጨንቀኛል ምን እንደሆንኩ እንጂ። ከዛ ብርድ ውሃ የዘነበ፣ ዝናብ የዘነበ ብርድ ልብስ ለብሳ እንደዛ በር ላይ ቁጭ ብላ ለሱ ጠብቀዋለች። ከዛ ሲመጣ ብርዱ እንደዛ ያለች እናቱ ማለት እንዴ እናቴ ቤት አትገቢም? እንዴት እገባለሁ? የወለደ አንጀት እኮ አይተኛም ስትለው ልጁ አበደ፣ ተነካ ማለት። ከዛን ቀን ጀምሮ ጠጥቶ አያውቅም። ከዛ በኋላ አቆመው። ልክ ያ ልጁ ማለት ነው። ልክ ያኛው ልጁ ከዛ በኋላ ምን ተፈጠረ ምን ተፈጠረ ብሎ ጠየቀ። ከዛ በኋላ አንዳንድ ምክር ሰጠው። እኔ ከአሁን በኋላ አልመታም፣ ምንም ማድረግ አልችልም። ስለዚህ ራስህ በራስህ መቀየር ከፈለክ ቀይር እንጂ እኔ እንደዛ መትቼ ምናምን ማውጣው ለውጥ ስለሌለ ምንም ማድረግ ይሄ ተስፋ ቆርጫለሁ ምናምን ብሎ ስነግረው ከዛ በኋላ ልጁ ተቀየረ ማለት ነው። በቃ የሆነ ለራሱ እንትን አደረገ፣ የሆነ ነካው አእምሮ ማለት ነው። ስለዚህ ሰዎች ሁል ጊዜ በተደጋጋሚ እንትና መፍቻ ወይም ደግሞ ሁል ጊዜ በተደጋጋሚ የሆነ በአንድ መንገድ እንትና ከማድረግ በሌላ ለየት ብለ የሆነ ለየት ያለ መንገድ መሞከር አስፈላጊ ነው። እና ምን ይላል? በትዳር መካከል ግጭት ሲፈጠር፣ ያው ግጭት ይፈጠራል። ይሄ ሰው እንኳን ሰው ድንጋይ ለድንጋይ ሲሰበሰቡ ወይም ደግሞ በአንድ እንትና ሲደረጉ እርስ በርሳቸው ይጋጫሉ ማለት ነው። ስለዚህ የግድ ይሄ በቃ ተፈጥሮ ነው፣ መጋጨት ተፈጥሮ ነውና ምን ይላል? ወደ ልክ ጥርስ ለመነቀል ወይም ደግሞ ጥርስ ለማስተከል ከፈለጋችሁ ያው የጥርስ ዶክተር ነው የምትሄዱ። ልክ እሱ ደግሞ የስነ ልቦና ህግ ነው የምትሄዱ እንጂ ልክ ያኛው ጥርስ ለመነቀል ወደ ሀናጻ አንሄድም። ስለዚህ ያ ደግሞ ወደ ባለሙያ መሄድ አለባችሁ እንጂ ሆነ ያልሆነ ወሬ በመካከል ላይ በጎረቤት ላይ መናገር የለባችሁ። ሁል ጊዜ ስለሱ እሷ ስለሱ ጥሩ ነገር ታወራለች፣ እሱ ደግሞ ስለሷ ጥሩ ነገር ያወራል። እንደዛ ከተደረገ ነው የመዝሙረ ዳዊት አንዳንድ ስለ ትዳር ያሉት አንዳንድ ነገር የመጽሐፍ ቅዱስ፣ በነገራችን ላይ መጽሐፍ ቅዱስ ማንበብ አለብን። ምክንያቱም ሁሉም በአብዛኞቹ ወይም ደግሞ የሆነ እነ devil እነሱ ተዋቸውና እነ የሆነ ምንድነው ይሄ ቢዝነስ ምናምን ስለ ሰው ከሰው ጋር መገናኘት ወይም self development የሚባሉ እነዚህ መጽሐፎች ማለት ነው። ከመጽሐፍ ቅዱስ የሆነ ወስዶ ወይም ደግሞ የሆነ አንቀጽ ይወስዳልና ያ አንቀጽ ያባዛሉ። እንደዛ አድርጎ እና በመጽሐፍ ቅዱስ ያለ ትልቁ ስጦታችን፣ እኔ ሁሉ ጊዜ እናገራለሁ፣ ትልቁ ስጦታችን መጽሐፍ ቅዱስ ነው። እና ብዙ ነገር ብዙ ነገር ብዙ ነገር ከመጽሐፍ ቅዱስ እንትና ማድረግ ትችላላችሁ ማለት ነው። እና ይሄ እኔ ቆረጥ ቆረጥ እያደረኩም እንትና የማደርገው ይሄ ይህን ያክል እንትን አለው እንዴ፣ ይህን ያክል ታሪክ አለው፣ ይህን ያክል amazing የሆነ እንትና ምንድነው ይሄ መልእክት አለው ብላችሁ ለማንበብ እንድትጓጉ ነው እንጂ ይሄ ቆረጥ ቆረጥ አድርጌ የማቀርብላችሁ ለዛ ብዬ ነው። ሌላኛው ምን ይላል? በውሸትና እውነት ያለው ልዩነት ድብቁ አእምሯችን አያውቅም ወይም ልዩነት የለውም። በጣም power አለው። በቃ የተነገረው የሰማው ይሄ መጽሐፍ ምን ይላል መሰላችሁ? አልችለውም፣ ይሄ ነገር አላድርገውም፣ እንደዛ ማድረግ አልችልም፣ ይሄ አይረባም፣ አሉባልታ ይሄ ነገራት የምትናገሩ ከሆነ ወይም ደግሞ የምትሰሙ ከሆነ save ነው የሚያደርገው። በቃ ቁጭ ቀልድ አያውቅም፣ ምንም አያውቅም። በጣም power አለው። በጣም attract ያደርጋል ማለት ነው። እንዲያውም አስታውሳለሁ የ10 ዓመት ይሆኝ ማለት 10 ዓመት ነበርኩት በዛ ጊዜና ፍየል አጠፋለሁ። ፍየል ካጠፋሁ በኋላ አባቴ ሩጦ ይዞኝ መታኝ። ከዛ በኋላ እኔ ደግሞ የመታኝ ምናምን ነጥቄ ብዬ ስሮጥ ዞሮ ዞሮ ከአባቴ እንዴት አመልጣለሁ? ዝም ብሎ ነው የለቀቀኝ፣ ለማስፈራራት ነው እንጂ። ከዛ ሩጬ ሩጬ ቁጭ ብዬ አለቅሳለሁ። እንዴ ከዛ ምንድን ነው ይሄ ውስጥ አእምሮዬ ምን እንደሆነ አላውቅም፣ እኔ ምን እንደሆነ አላውቅም። እንዴ ለምንድን ነው የምታለቅሰው? እንዴ ትክክል ነው እኮ፣ እንኳን ይሄ እኮ ይገባሃል። እነ እከሌ እነ እከሌ ወይም ደግሞ ስም አላቸው ፍየሎች፣ እነ እከሌ እነ እከሌ የመሳሰሉ ፍየሎች እኮ ነው አጥፍተሃል ያበላ፣ አሁን የት ገቡ ምናምን፣ ትክክል ነው እኮ መምታት ምናምን ስለ ከዛ እንደገና ተመልሼ ሳቅ መጥቶ ሳቁ።
ልክ እንደዚህ ልጅ ማለት ነው። እኔ የምሬ ነው ነግራችሁ፣ የምሬ ነግራችሁ። እንዴ ይሄ በዚህ እንባ ምናምን የሚወጣ የነበረ የሳቅ እንባ ደግሞ እንደገና መጣ ማለት ነው። ምንድን ነው? ከዛ ይሄ እቺ ቀን በቃ አልረሳትም። እያለቀስኩ ነበር። አሁን ለሱ ለመስማት እላለሁ ማለት ነው። ለሱ ለመስማት ማለት ነው። ከዛ ጎንበስ ብዬ ግን ሳቅ እላለሁ። ለምን አለቅሳለሁ ብዬ ነው። ለምን አለቅሳለሁ? ምክንያቱ ይሄ ይገባኛል እኮ፣ አጥፍቻለሁ እኮ፣ ለምንድን ነው የማለቅሰው ብዬ ለራሴ ማለት ነው። አስባ የ9 ወይም 10 ዓመት የነበርኩ በዛን ጊዜ ማለት ነው። እቺ አልረሳ እቺ moment ማለት። ከዛ ምን አሰብኩ እንዴ ምንድነው? ከዛ በኋላ እንዴ ምንድነው እንደዛ ያደረገኝ ማን ነው ብዬ ከዛ ጥያቄ እስካሁን የሆነብኝ ማለት ነው። ይህ መጽሐፍ ይህ ጥያቄ ትንሽ እየመለሰልኝ ነው ያለ ብዬ አስባለሁ። ከዚህ ግን ይሄ ነገር የሚመልስልኝ መጽሐፍ ካለ ደግሞ comment ላይ አስቀምጡልኝ፣ የምር አነበዋለሁ። እና ግርም ነው ያለኝ። እንዲያውም ምን ይላል በዚህ ማን ነው ይሄ art ማን ነው ይሄ? ይቅርታ ስሙ ረስቻለሁ። መድረክ ላይ ወጥቶ የሆነ ትንሽ እንትን አለ እና ትንሹ እኔነትና ትልቁ እኔነት፣ ያ ትንሽ እኔነት የምል አልችልም፣ አትረባም። ይሄ እንዴት አድርገህ ነው እንደዛ የምታደርገው? እንዴት አድርገህ ነው አሁን ይሄ በነከለ ፊት እና የተማሩ ሰዎች ምናምን እንዴት አድርገህ ነው አሁን የምትናገረው? እንዴት አድርገህ ነው ዘፈን የምታቀርበው ምናምን ምናምን ይላል። ያ ግን እንዴ አንተ ውብ ነህ፣ እንዳንተ እስካሁን ወይም ደግሞ አንተ የምታቀርበው እስካሁን አልተቀረበም፣ ወይም ደግሞ ምንድን ነው ይሄ በቃ ልዩ ነው ምናምን ብሎ ያ ትልቁ ነው። ከዛ በኋላ ለትንሽ ሰከንድ ቆየና ከዛ ትልቁ ማንነቱ ወረሰው ወይም ትልቁ ማንነቱ እንዳለው ተቀበለውና የሚገርም ዘፈን የሚገርም ቲያትር አቀረበ በዚያን ቀን ማለት ነው። ስለዚህ የጥናቱ እንዲህ ይላል። እንዲያውም በዚህ መጽሐፍ